የሚያሳዝን ቪዲዮ ይዤላችሁ መጥቻለሁኝ። ያንን ቪዲዮ አይታችሁ ለማንኛውም ኢትዮጵያዊ
10 ዓመቴ ነው በሽተኛ ከሆንኩ፣ ሰርቼ መብላት በኩል ይሄ ድንጋይ ሆኖ የተቀመጠ ነገር አዎ ጥንክር ያለ ይሄ ጥንክር ያለ አውርዶ የሚያሽረኝ ነገር ቢያወርድልኝ እፈልጋለሁኝ።
ምን ጥንክር ያለ ነው?
እንዲያው ለአላህ ብለው የሚረዱት አሉ። እስቲ ሞክሩ።
ሰላም ሰላም፣ ጤና ይስጥልኝ የፍቅር ቤተሰብ የዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? በጣም እንደጠፋን እናውቃለን። አሁን ደግሞ በሌላ ቪዲዮ መጥተናል። የሆነ የሚያሳዝን ቪዲዮ ይዤላችሁ መጥቻለሁኝ። ያንን ቪዲዮ አይታችሁ ለማንኛውም ኢትዮጵያዊ share አድርጉ። ይህን ሰውዬ እንግዲህ ባለን አቅም 10 5 ለሳቸው ስለሚጠቅማቸው ባለን አቅም ሰውየውን ተባብረን እንድናድናቸው በፈጣሪ ስም እለምናቸዋለሁ። ቪዲዮውን እንመልከትና የምትሉትን እንግዲህ እናንተ በስልክ ቁጥሩም ሆነ በምንም እያገኛችሁ ሰውየውን እንድትረዷቸው።
አዎ ደህና ነኝ፣ ደህና ነኝ።
እኔ ሁልጊዜ በዚህ ስታልፍ ወደ ሆስፒታል ምናምን አያውሃለሁና ሁልጊዜ አንቱን ለመርዳት ሆነ ለማስረዳት ሁልጊዜ ነው የማስበውና ሁልጊዜ ጠይቀዋለሁ እያልኩኝ ሁልጊዜ አልተሳካልኝም ነበረና አንቱን ብዙ ሰው የሚረዳ ስላለ በ social media እና አንቱን ለመርዳት የሚያስብ ስላለ ሁሉም ችግሩን እስኪ ለሰዎቹ አስረዷቸው፣ ለሙስሊም ወገኖች፣ ለክርስቲያን ወገኖቹ አስረዷቸው ችግሩንና ምንሁን እንደሚያሙህ ምናምን ነገሯቸውና ይረዱሃል። ጥሩ ሐኪም ቤት እንኳን ሄዶ ትታከማለሁ።
እኔ ያው ምንም በሽተኛ የሆንኩት ይኸው 10 ዓመቴ ነው። በሽተኛ ከሆንኩ ሰርቼ መብላት አልችልም። ጨርቄን አንጥፌ ነው 1 ብር 2 ብር መልቀም ያዙ በዛች ነው የምተዳደረው። ያው ሐኪምም የሄድኩ ጊዜ ሆስፒታል መርምረው እንትኑን አጣን ይሉኛል። ይሄንን አዎ በሽታውን አጣን ይሉኛል።
በሽታውን
እንደገና ሶስት ሁለቴ ራጅ ተደረገ። ሶስተኛ ዶክተር ሷሌ ጋር ተንሳና ራጅ ይዘህና አሉ። ይዬ ተንስቼ እየሄድኩኝ አሁን እሱ ደግሞ ያሳየኋቸው ጊዜ ደሴ ይሄዳሉ። ደሴ ምን ይዤ ልሂድ?
ብር የለውም
አዎ መታከሚያ ብር የለኝም።
ግን ምንድን ነው በሽታው? ያንቱ በሽታ ምንድን ነው?
እንደ ሂጢ ነው ይላል።
አዎ ሆዱ ነው በተለይ አብሮ የማየው ሆዱ እስኪ ያሳያቸው።
በዚህ በአንድ ጎኔ በጣም እብጠት አለ። እንደገና በዚህ ደግሞ የሚንቀሳቀስ አውሬ ነገር አለ።
ይንቀሳቀሳል። እንግዲህ ሆዱን እንግዲህ ሆዷቸውን እያያችሁ ነው። በጣም
በዚህ በኩል ይሄ ድንጋይ ሆኖ የተቀመጠ ነገር አዎ ጥንክር ያለ ይሄ ጥንክር ያለ
ምን ጥንክር ያለ ነው? ጥንክር ያለ ነው።
በዚህ ደግሞ ያለው እንደ አውሬ ነገር ነው።
ይንቀሳቀሳል።
አንዳንድ ጊዜ እዚህ ልቤ ላይ ስንጥር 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 ያደርገኛል። በቃ ወርታችም ደግሞ ይጠቀጥቀኛል።
በቃ ሁልጊዜ ህመም አለው።
አዎ ህመም አለኝ። ላኪን ውሎ እያደረ ውሎ እያደረ እየጨመረ ነው መሄድ የያዘው። እኔም ያው መታከሚያ ስላጣሁኝ ያው የማደርገውን አጥቼ ትቼዋለሁ። እንዲያው እንግዲህ መፍትሄ አጥቼ ነው።
እንግዲህ የሙስሊም ወገኖች አንቱም ሙስሊም ነው እንዳየው የሙስሊም ወገኖች እንግዲህ ላላህ ብለው ምናምን ብለው እንግዲህ ለምኗቸው ሁሉም ያቅማቸውን ረድተው እንኳን ደሴ ሆስፒታል እንኳን እንዲታከሙ ቢያንስ የተሻለ ሐኪም አላገኛቸውም። ሰውየው በጣም ነው የሚያሳዝኑት። ሁልጊዜ ወደ ላይ ወደ ታች ሲሉ ነው የማያቸው። ሁልጊዜ ነው በቃ እሳቸው ለመጠየቅ የማስበው ቢያንስ ባለኝ አቅም እሳቸውን ወደ ሚዲያ አውጥቼ እንዲድኑ ነበር የምመኘው። በቃ በአንድ ላይ ሆናችሁ ይህን ሰውዬ እንደ የተሻለ ሐኪም ቤት እንኳን ተሽሏቸው ሰርተው እንኳን እንዲበሉ። ልጅና ሚስት ምናምን የለውም አባባ?
ልጅ ሁለት ልጆች አሉ። ሁለት ልጆች አሉ። ሚስትም አለ። ያው ልጆቹን ይዛ ተቀምጣለች። እኔ እዚህ ገብቼ መስራት ስለማልችል ከተማ ቁጭ ብዬ ያው እየለማመንኩ።
እሷ እዚህ ናት፣ ሌላ ሀገር ናት?
እሷ እዚህ ዳገት ናት።
ዳገት ናት።
አዎ።
ምንም እርሻ የለውም።
እርሻ ምንም የለኝም። እኔ በወቅቱ የደርግ ወታደር ነበርኩኝ። ከዛ ስመጣ መሬቷ አነስተኛ ናት፣ የአባቴ መሬት። ወንድሞቼ ተከፋፍለዋል። እነሱ ጋር ተመጣላ ብዬ እዚህ ገባሁ።
እና በቃ ምንም አቅም የለውም። ልጆቹን እንኳን ባለቤቱ ናት ባላት አቅም እየሰራች እያኖረቻቸው ያለችው እና ልጆቹን እንግዲህ ቢያንስ መርዳት እንኳን ባንችል አባትየውን አድነን ወጣት ነው ደግሞ መስራት እንኳን ትችላለህ። ድነው እንኳን አዎ ሰብ መስራት ትችላለህ።
ነበር እችል ነበር።
እንግዲህ
ለአላህ ለሊላህ ብሎ የሚለይታለ እንዲያው አላህ ሰበቡን አውርዶ የሚያሽረኝ ነገር ቢያወርድልኝ እፈልጋለሁኝ። እንዲያው ለአላህ ብለው የሚረዱት አሉ፣ እስቲ ሞክሩልኝ።
አዎ፣ የፍቅር ቤተሰብ የ YouTube channel ተከታታዮቻችን፣ እንግዲህ ሰውየውን እንዳያችኋቸው እንደው መርዳት ባትችሉ እንኳን ቪዲዮ ለሌላ share እያደረጋችሁ ቪዲዮውን እንዲመለከቱ አድርጉላቸው። ሰውየው መረዳት ያለባቸው ሰዎች ናቸው። እድሜያቸውም ገና ትንሽ ናቸው። መስራት ይችላሉ፣ ልጆቻቸው ማሳደግ ይችላሉ። ባላችሁ አቅም እርዷቸው እንላለን። እንግዲህ አባባ ባለው ነገር እንደው በደንብ ጠይቋቸው።
ባለኝ ነገር እኔ መስራቱን አሁን ጤና ባገኝ ብዙ የምሰራ ሰው ነኝ። እውቀትም ብዙ ነገር እሰራለሁኝ። ጤና ያለ ጤና የሚሰራው ነገር የለም። የበላሁት ነገር ሽፋ አይሆነኝም። አሁን እኮ በጣም ነው የተቸገርኩት እና እንዲያው ለሊላህ ብሎ ነይቶ የሚያሳክመኝ ወይንም ቢኖር እኔ ፈቃደኛ ነኝ።
አይዞ፣ እንግዲህ የፍቅር ቤተሰብ የ YouTube channel ተከታታዮቻችን ይህን ቪዲዮ አይተው እንግዲህ ጥሩ ነገር እንደሚመልሱልኝ አውቃለሁኝ። እንግዲህ በአላህ ብላችሁ ብሏችኋል የሙስሊም ወገኖቻችሁ። እንግዲህ ይህን ሰውዬ አድኗቸው፣ ባሏችሁ አቅም ተባብራችሁ። እንግዲህ ደህና ሐኪም ስላላገኛቸው ነው። ደህና ሐኪም ካገኛቸው እንደሚድኑ ነው እንግዲህ ተስፋ አድርገዋል። ሰውየው በጣም በጉልበታቸው እንኳን ሰርተው ማደር አላቃታቸውም። ከሰው እጅ እየለመኑ ልብሳቸውን አንጥፈው ሜዳ ላይ ነው ብዙ ጊዜ የማያቸው። ሜዳ ላይ እየለመኑ በዛ በለመኑ ነው ምግብ እንኳን የሚበሉትና ቢያንስ እንደው ይዳኑ። ከዳኑ በኋላ እንኳን የፈለጉትን ስራ ሰርተው የጉልበት ስራ ብዙ ስላለ ሰርተው እንኳን እንዲበሉ እናድርጋቸው። የሙስሊም ወገኖቻቸው፣ የክርስቲያን ወገን፣ በቃ ኢትዮጵያዊ የሆነ ብቻ ይሄን ሰውዬ ለማዳን እንሞክር እላለሁ። ሐኪም ቤት ሂደው ታውቃለህ? ከዚህ በፊት ምን ብሎ ያውቋል?
ሐኪም ቤት ሄጃለሁ። ሐኪም ቤት ሲሄድ ሆስፒታል እዚህ ከሚሴ አዲሱ ሆስፒታል ነው የሄድኩት። ሁለት ጊዜ፣ አንድ ጊዜ ራጅ አነሳ፣ እንደገና አላበየነልኝም ብሎ እንደገና ደገመኝ። አሁንም አልተሳካም።
ከራጅ ውጭ ሌላ ነገር ምንም እንደሆነ ምንም ነገር ያየው ነገር የሚፈስም ነገር ምንም
ምንም ነገር በቃ እንዳውም ራስ የእንትን ምንድነው ይሄ ራስ ጉለት ያ፣ አዎ፣ ያ አለብህ ብለው ያን ኪኒን ነው የሰጡኝ። ግን እኔ የለብኝም ያን። አዎ።
እንግዲህ ፈጣሪ ድረሱሉ። እንግዲህ ይህን ቪዲዮ ያየው ሁላ የፍቅር ቤተሰብ የ YouTube channel ተከታታዮቻችን እንግዲህ ሰውየውን እናድናቸው። ኢትዮጵያዊ የሆነ ሁላ ይህን ቪዲዮ share እያደረገ ሰውየውን ለማዳን እንሞክር። ሁሉም ኢትዮጵያዊ፣ እንግዲህ ሰውየው ኢትዮጵያዊ ናቸው። እኛንን ወገናቸውና እኛንን ማዳን ያለብን ባለን አቅም 10ም 5 ብር ለሳቸው ትልቅ ነገር ነው። ቢያንስ ምሳ እንኳን ይሆናቸዋል። ሰው ያለኝን ችናት ትንሽ ናት ብለው ወደ ኋላ አይበሉ። የባንክ account ቁጥራቸውን እዛ ላይ እናስቀምጥላችኋለን። ስልክ ቁጥርም ካላችሁ ስልክ ቁጥራችሁን እናስቀምጥላችሁ። ሰውየውን እያገኛችሁ ለመርዳት ሞክሩ። በጣም እናመሰግናለን የፍቅር ቤተሰብ ተከታታዮቻችን። በሌላ ቀን ደግሞ ቀርባ።